አትደፈርም ኢትዮጵያ ሀገሬ፣ አትደፈርም ኢትዮጵያ ሀገሬ። ክላሹን በግራ በግራ በግራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የባህር ዳር ማረሚያ ቤቶች ኃላፊ በትላንትናው ዕለት መገደላቸው ተሰማም። ምንጫችን እንደሚሉት ከአሁን በፊት በርካታ ለአማራ ሕዝብ የሚታገሉ ወጣቶችና ፖለቲከኞች ሲታሰሩ በተባባሪነት ታስፈታለህ በሚል በብልጽግና ከፍተኛ አመራሮች ዘንድ ሳይቀር ጥርስ ተነክሶበት እንደነበረና በዚህም በትላንትናው ዕለት ማንነታቸው ባልታወቁ ሰዎች ግድያ እንደተፈጸመበት ምንጫችን ገልጾልናል። የተከበራችሁ የሀናን አዲስ ቤተሰቦቻችን በዚህ ጉዳይ ሰፋ ያለ መረጃ ይዘን የምንመለስ መሆኑን ገልጻለን። ትህነግ ራያ ላይ ለእርዳታ የተመለመለውን ቤተሰብ በነፍስ ወከፍ 50 ብር እንዲሰጥ ያስገደደ ነው ተባለም። እርዳታ የማያገኘው የህብረተሰብ ክፍል ደግሞ እስከ ሰኔ መጨረሻ ዱቄት እያዋጣ ሰራዊታቸውን እንዲቀልብ ግዴታ ተጥሎበታል የሚሉት ምንጫችንም ጉዳዩም ዛሬ ተነግሯቸው በአጭር ጊዜ ውስጥ እንዲያዋጡ ቀጭን ትዕዛዝ ተሰጥቷቸዋል ይላሉ። እጃቸው ላይ ገንዘብ የለም ያሉት ደግሞ ያላቸውን እንስሳት እየሸጡ እንዲያዋጡ ነው ግዴታ የተነገራቸው። እነዚህ ኃይሎች ያለምንም ርህራሄ የሰብአዊ እርዳታውን abuse እያደረጉ እንደሆነ ግልጽ ነው። የሚመለከታቸው የዓለም አቀፍ ተቋማት ይሄ ቡድን የሚያደርገውን የሰብአዊ ድርጊት ማስቆምና ማውገዝ አለባቸው። በአንጻሩ የኢትዮጵያ መንግስት በዚህ ጉዳይ ምንም ከማለት ተቆጥቧል። በሌሎች ትግራይ አካባቢዎች ተመሳሳይ ስራ እንደሚፈጸም መታወቅና መፍትሄ መፈለግ አለበትም። ህዝቡ ቤተሰቡን በግድ ለጦርነት እያዋጣ የኢትዮጵያ መንግስትና ዓለም አቀፉ ረጂ ተቋማት የትግራይ ህዝብ ነፍሱን እንዲያድን የሰጠችውን እህል እየነጠቀ ትህነግ ለሽምቅ ውጊያ ኃይል ቀለብ እንዲሰፍር ማስገደዱ ሳያንሰው የቀሩትን ከብቶች እየሸጠ ለመሄድ ከተገደደ ግጭቱ በምን መልኩ ይደምደም ቢባል በስተመጨረሻ የዚህ ህዝብ ትርፉ ምን ሊሆን ይችላል የሚለው ጥያቄ ሲሆን፣ ሌላው ይህንን ጉዳይ በደንብ አስተውሎ ያሰበበት ኃይል ይኖር ይሆነው የሚለው ነው። ከዚህ ሁሉ ጦርነት በኋላ ለትግራይ ህዝብ ምን ይዘጋጅለት ይሆን? በግድ ለጦርነት የገዛ ልጃቸውን እየማገዱ፣ ከብቶቻቸውን እየዘረፈና ሀብታቸውን እያወደመ፣ ሰላማቸውን እየነጠቀ፣ በህዝብ ተፈጥሯዊ ማንነት ላይ እንዲህ እየቆመረ ሀገር ውስጥ ያለው የትግራይ ተወላጅ ይህንን ነገር ለማጋለጥና ለመታገል ቢቸገር ውጭ ያለው የትግራይ ልጅ ይህንን ጉዳይ እንዴት መገንዘብ ያቅተዋል የሚለው ትልቅ ተገዳዳሪ ጥያቄ ሆኗል። ለመሆኑ የትግራይ ህዝብ ጥያቄ ተቆጥሮ ተነግሮ ተቆንጥሮ የማያልቅ ነው? ከተቀሩት ወንድም እህቶቹ የተለየ ሌላ ጥያቄ ያለው ወይ የሚለው ሌላ ጥያቄ ነው። በእርግጥ ትህነግ ህዝቡን የማገደበት ግጭት የጠረጴዛ ውይይት ሊፈታው የሚችለው ነገር ነበረም። አሁንስ በዚህ አካሄድ እንዴት ነው ከመንግስት ጋር ተደራድሮ ነው መፍትሄ የሚያመጣው? ለማንኛውም ትህነግ እስከዛሬ ድረስ የሄደባቸውን ክስተቶች ከማረም ይልቅ ጭካኔ በተሞላበት መንገድ በድጋሚ መንገዶችን እየደጋገመ እየሄደባቸው ይገኛል። ዛሬ ትህነግና ኦነግ አንጃዎቻቸውን ይዞ አማራ ጨቋኝ ህዝብ ነው፣ ያለፈው የኢትዮጵያ መንግስታዊ ስርዓት በአማራ ነገድ ጨቋኝነት ስርዓት ላይ የተመሰረተ ነበር በማለት የሚከሱት ታሪክን በማሸዋረር ሲሆን አማራ ራሱ ጨቋኞችን እንዴት ሲታገል እንደነበረ መጠየቅ አይፈልጉም። እስኪ ባጭሩ አማራ የመደብ ገዦችን እንዴት ሲታገል እንደነበረ እንገራችሁ። የቋራው ካሳ ኃይሉ አነሳስ ያስፈራቸው የዘመኑ መኳንንት በአፈሙዝ ገጥመው አዩት፣ አልቻሉትም። በጋብቻ ሊያስሩት ሞከሩ። ሚስቱም ለጀግና ሟች ጀግና ነበረችና ሊታሰር አልቻለም። የመጨረሻው አማራጭ ውጭ ወራሪ ሲመጣ እምብዛም ያልተጠበቁ ታጣቂዎች ያልታጠቁ ጥቂት ወታደሮችን ይዞ ብቻውን እንዲዘምት ማዘዝ ነበረ። ትዕዛዙ መስዋዕት ሆኖ እንዲጠፋ መሆኑ እየገባው ካሳ አንዳች ሳያቅማማ ዘመተም። እስከ አፍንጫው ታጥቆ በቋራ በኩል የገባውን የግብፅ ወራሪ በጨበጣ ውጊያ መሃሉ ገብቶ በማራው ትጥቁን እየማረከ ራሱ ታጠቀው። መስዋዕትነት ይጠፋል የተባለው የካሳ ጦር እንዲያውም ይበልጥ ደረጀም። ዘመነ መሳፍንት አጥብቆ የካሳ ኢትዮጵያን አንድ የማድረግ ህልም እውን ሆነለት። በዚህ ወቅት በፋኖ ላይ እየደረሰ ያለውም ተመሳሳይ ታሪክ ነው። ከትግራይ ወራሪ ኃይል ጋር ጦርነቱ ሊጀመር ጥቂት ሲቀረው የገዢው ፓርቲ ሰዎች ፋኖችን በቄስ በመነኩሴ የጫካው እያስጠሩ ግፋ ሲልም ራሳቸው ግማሽ መንገድ እየሄዱ ታረቁም። የክብር እውቅናና ሽልማትም ሰጡም። ከዚያም መፍታት ነገ የህልውና ችግር ሆኖብናል ድረሱልን ተባሉም። ፋኖ መስዋዕትነት ከፍሎ በዚያው እንዲጠፋ ሲባል ትጥቅ እንኳን ሳይሰጠው እንዲዘምት ተገደደም። ሆኖም የአባቱ ልጅ ነውና እንደ ካሳ ኃይሉ እየማረከ ታጠቀም። ራሱን ይበልጥ አደራጀ። ከአባቱ ታሪክ የሚለየው ካሳ በመሳፍንት የተከፋፈለች ኢትዮጵያን እንዳደረገ ሲሆን ፋኖ በብሔር የተከፋፈለች ኢትዮጵያን አንድ የማድረጉን ስራ ገና ጨረሰ መሆኑ ነው። እነሆ ዛሬም እንደገና ሊጠነክር የምስራቅ አማራ ፋኖ ከትግራይ ወራሪ ኃይል ጋር ሊፋለም በህዝብ አጀብ ተሸኝቷል። የአማራ ህዝብ በየዘመኑ ጨቋኞችን ለመታገል ዝግጁ መሆኑን ከታላቁ አጼ ቴዎድሮስ የተማሩት የምስራቅ አማራ ፋኖች ዛሬም ነጻነታቸው ዘምቷል። በሌላ በተመሳሳይ ዜናም ከአካባቢው በደረሰ መረጃ መሰረት የሰሜን ወሎ ዞን ሁለት ፖሊሶች ሐምሌ 21 ቀን 2013 ዓ.ም አሸባሪው ትህነግ ወልዲያ ገባ በማለት ለህዝብ የተዛባ መረጃ በመስጠት ህዝቡ ወልዲያን ቀድሞ ለቆ እንዲወጣ በማድረግ ለወራሪው ትህነግ ውለታ የዋለው ሲሆን፣ ዛሬ ደግሞ ፋኖ በማሳደድ ከዞን ደህንነት መምሪያ ጋር በመሆን የሰሩ ይገኛል ይላሉ መረጃው ለሀናን አዲስ ያደረሱን ምንጫችንም። ዛሬ ደግሞ የምስራቅ አማራ ፋኖ በወልዲያ አስተባባሪ የሆነው ፋኖ አሸናፊ አለመሆን በእንዲህ አይነት ሰዎች እየተጉላላ መሆኑን በአሁኑ መንግስት አለው እያስብላል ይላሉ። መከላከያ የወልዲያ ሎጂስቲክ ጣቢያ ከመወረሩ በፊት የዞን ፖሊሶችና ደህንነቶች ለውይይት እንፈልግሃለን ብለው አፍኖ ከወሰዱት በኋላ ደሴ ታስሮ ከረመ። አሸናፊን ሰሞኑን ጉዳዩን በአካባቢው ይከታተል ብሎ ወደ ወልዲያ ከመጣ በኋላ እንደገና የወልዲያ ፍርድ ቤት ቀጠሮ እያለው በጠዋት ወደ ደሴ መልሶ ወሰዱት። ከደሴ ደግሞ እኛም ፈልጎ ወደ ወልዲያ ወሰዱ ሲሏቸው፣ ከደሴ ደግሞ እኛም ፈልገው ወደ ወልዲያ ወሰዱ ሲሏቸው መልሰው ላኩት። ምክንያቱም ፍርድ ቤቱ በነፃ እንደማያሰናብት አውቀው። ይሄ ፋኖን የማሳደድና የማዋከብ ተግባር በግልጽ በፋኖ አሸናፊ አለሙ ላይ እየተፈጸመ ይገኛል ይላሉ ምንጫችንም። የትህነግና የኢትዮጵያ መንግስት ድርድር ከናይሮቢ ወደ ዳሬ ሰላም መሸጋገሩ ተሰምቷል። የትህነግ ቡድን በአማራና አፋር ክልሎች የበርካቶችን ሕይወት ቀጥፎ፣ በርካቶችን አካል ጉዳተኛ አድርጎ፣ ከሰውነት የወጣ አረመኔያዊነቱን አስመስክሮና በቢሊዮን የሚቆጠር ንብረት አውድሞ ኢትዮጵያ ለረዥም ጊዜ አዘቅት ውስጥ ከቷል። ከመነሻውም የጦርነቱ ዓላማ አማራና ትግራይን ሕዝብ አባልቶ ዘላለማዊ ጠላትነት መፍጠር እንደነበረ በርካታ ማሳያዎችን ማንሳት ይቻላል። የኦህዴድ ብልጽግና ለኦሮሚያ ክልል ወጣት ትራክተር እየሰጠ አካባቢውን እንዲያለማ ሲያደርግ፣ የአማራና አፋር ህዝብ ግን ከጠላት ጋር ግብግብ ገጥሞ በርካታ መስዋዕትነትን ከፍሏል። በተጓዳኝ ለትህነግ ከዓለም አቀፉና ከኢትዮጵያ መንግስት የሚደረገው technical ድጋፍም እንዳለ ሆኖ ማለት ነው። ይህ ሁሉ ሲሆን ተረኛው ብልጽግና ትህነግን አጠፋለሁ እያለ ሲምል ሲገዘት ኖሮ አሁን ደግሞ ለድርድር በወንበር ሊቀመጥ ዋዜማው ላይ ደርሷል። የአሸባሪው አፈቀላጤዎችም የአማራን ርስትና ንጹሐን አማራ ወልቃይትን በሰላምም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነኝ እያሉ ይገኛሉ። በፋኖ ላይ የተፈጸመው አፈና ትህነግን አደፋፍሮታል። መንግስትም ወልቃይትን አስይዞ ሊደራደር ስለመሆኑ ፍንጮች መታየት ጀምረዋል ይላል ምንጫችን። በኦህዴድ በኩል በፋኖ ላይ የተጀመረው አፈና ወልቃይትን ትህነግ እንዲይዝ ተደርጎ ጦርነቱን በድርድር ለመቋጨት ነው ተብሎ በብዙዎች ዘንድ ተገምቷልና መላው አማራ ለማይቀረው የሞት ሽረት ትግል ከወዲሁ መዘጋጀት ይኖርበታል ይላሉ። ከዚህ ጋር በተያያዘ የዓለም አቀፍ የምግብ ፕሮግራም በዚህ ሳምንት 308 እርዳታ የጫኑ ተሽከርካሪዎች መቀሌ መግባታቸውን በድህረ ገጹ ባሰራጨው መረጃ አመልክቷል። የምግብ እርዳታው ለ800 ሺህ ተጨማሪ እርዳታ ተፈላጊ ህዝብ እንደሚበቃ ድርጅቱ ገልጿል። ድርጅቱ በቀጣይ ለ6 ተከታታይ ሳምንታት በአፋርና አማራ ክልሎች እርዳታ ምግብ ስርጭት ይጀምራለሁ ብሏል። ከአሁን በፊት በእርዳታ ስም በርካታ ተተኳሽ ጦር መሳሪያዎችን ስታስገባ የነበረችው አሜሪካ ዛሬም ለትህነግ በእርዳታ ስም የምታስገባው ምን እንደሆነ የሚታወቅ ነገር የለም። ምክንያቱም ከጅቡቲ ወደብ በቀጥታ እንደታሸገ ያለምንም ፍተሻ ወደ ትግራይ የሚገባው ቁስ ምን እንደሆነ የኢትዮጵያ መንግስትም የመፈተሽ መብትና ኃላፊነት ያለበት ቢሆንም የሚጫነውን እርዳታ ምንነት ግን እያጣራ እንዳልሆነ በተደጋጋሚ ወቀሳ ሲቀርብበት ነበረም። በቤንሻንጉል ጉሙዝ ክልል የአማጺው የቤንሻንጉል ጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር ግራኝ ጉደታ ትላንትን በካማሺ ወረዳ በፖሊስ ቁጥጥር ስር እንደዋለ ሀናን አዲስ ሰምተዋል። ግራኝ በፖሊስ የታሰረው ክልሉ ከአማጺዎች ጋር ሰላም ለመፍጠር ጥረት እያደረገ ባለበት ወቅት የንቅናቄው ታጣቂዎች በከማሺ ዞን አመፅ ለማስነሳት ሞክረዋል ተብሎ ነው። ከአንድ ዓመት በላይ እስር ላይ የቆየው ግራኝና ሌሎች አማጺው አመራሮች ከ4 ወራት በፊት የተፈቱት መንግስት የእርቀ ሰላም ማድረጉን ተከትሎ ነበረ። ከእርቀ ሰላም ድርድሩ በኋላ እነዚህ ታጣቂዎች አቶ ደርጉ በሚባል የትህነግ ሰው ትእዛዝ ሰጪነት ተመልሰው ጠመንጃ በማንሳታቸው ንጹሐንን እንዳጨፈጨፉና አሁንም አለቆቻቸውን በድርድር ካስፈቱ በኋላ ወደ ጫካ የገቡ ቢሆንም አዛዡ ተመልሶ መያዙ ነው ለሀናን አዲስ የደረሰው። በሌላ መረጃ የወልቃይት ጉዳይ የድርድር የማናቀርበው ቀይ መስመራችን ነው ሲሉ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ገለጹ። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው፣ የህግ ማስከበር ዘመቻ የአማራን ህዝብ አንድነት ለማጠናከር ያለመ ነው ሲሉ ርዕሰ መስተዳደር ይልቃል ከፋለ ተናግሯል። የህግ ማስከበር የሚሉት እንግዲህ በአማራ ክልል ከሰሞኑ ፋኖችን፣ የፖለቲካ ድርጅት መሪዎችን፣ ጋዜጠኞችን፣ አክቲቪስቶችን በኃይል በማፈን ወደ ማጎሪያዎች የመውሰዱን ሂደትና የብሔራዊ ደህንነት ምክር ቤት ተብሎ በጠቅላይ ሚኒስትር አብይ አህመድ የሚመራውን አፋኝ ኃይል ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።
አትደፈርም ኢትዮጵያ ሀገሬ፣ አትደፈርም